በገዛ ሕይወት ዙሪያ ምንም የማሰብ፣ ምንም የማድረግ፣ ምንም የመፍጠር መብቱም አቅሙም አለ። ያለፉትን ውጤት አልባና ያልተሳኩ ዓመታት በመጪዎቹ ጊዜ የመድገም ግዴታ የለብህም። በእያንዳንዱ መታደስ፣ መታነጽ፣ መጎልበት ትችላለህ። ውጤት ያልሰጠህ አካሄድ ሊቀየር ይገባዋል። ያላሻሻለ፣ ያላሳደገ እርምጃ መቀየር ይኖርበታል። መብትና አቅምን ሁሉ ተጠቅመህ ነገሮችን ሁሉ ማስተካከል ይቻላል። ፈልገህ ያጣኸውን ማንነት በውስጣዊ እድሳት፣ በሁለንተናዊ እይታዎች፣ በውጤታማ ምክንያቶች የማሻሻል የማሳደግ ወኔውን ራስህ ፈልገህ አግኘው። ሳትፈልገው የሚመጣ የተሻለ ማንነት ስብዕናም እንደማይኖር እወቅ። ለውጥ ከባድ ሊሆን ይችላል። ብዙውን ጊዜ ወደማይታወቅ ነገር የመግባት ያህል ይሰማናል። ነገር ግን በእያንዳንዱ ፈተና ውስጥ የለውጥ ዘር እንዳለ ብነግራችሁስ? በየማለዳው አዲስ ስዕል ለመሳል እየተዘጋጀን ወደ ሕይወት ሸራችን እንነቅላለን። ብሩሽ በእጆቹ ውስጥ ነው፣ ቀለምም እርስዎ የመረጡት ምርጫዎች ናቸው። ሁልጊዜ ለመሆን የፈለግከውን ሰው ለአፍታ አስብ። ምን ህልሞችን አስቀምጠሃል? ከዕለት ተዕለት ክብደት፣ ከሕይወት ማስጨነቅ በታች ምን ምኞቶች ተቀብረዋል? ለውጥ ትልቅ እንቅስቃሴ ብቻ አይደለም፣ በየዕለቱ ስለሚወስዷቸው ትንሽ ተከታታይ እርምጃዎች ነው። በአንድ ትንሽ ለውጥ ጀምሩ። ምናልባት ከ15 ደቂቃ በፊት ከእንቅልፍ ነቅተህ ወይም ወደ ስራ ሌላ መንገድ ትሄድ ይሆናል። እነዚህ ምርጫዎች የእርስዎን ቀን መሰረት ሊያናውጡ እና ወደ ትላልቅ ለውጦች ሊያመሩም ይችላሉ። እያንዳንዱ ታላላቅ ስኬት የሚጀምረው በመሞከር ውሳኔ ነው። ውድቀት የስኬት ተቃራኒ አይደለም፣ የጉዞ አካል እንጂ። ስህተቶቹን ይቀበሉ። ድንበራችሁን እየገፉ እና አዲስ አድማሶችን ለመፈተሽ ማስረጃዎች ስለሆኑ። አስታውስ፣ ድፍረት የፍርሃት አለመኖር አይደለም፣ ነገር ግን በሱ ላይ ያለው ድል። ራስዎን በአዎንታዊነት ክበቡ። የሚያነሳሱህን፣ የሚገዳደሩህንና በአንተ የሚያምኑትን ፈልግ። ጉልበታቸውን ጉዞውን ሊያቀጣጥልሎት ይችላልና። አስተሳሰብህን በመቀየር ሕይወትህን ቀይር። ያልተለመዱ ነገሮችን ማድረግ እንደሚችሉ እመኑ። ምክንያቱም እርስዎ ያንን የእርስዎን ታሪክ ይጻፉ። የእያንዳንዱ ምዕራፍ ያሉትን ጥንካሬና ጥንካሬ ብቻ እንዲያንጸባርቅ አድርገው ሕይወቱን ይጻፉ። ዛሬ ሁሌም ያሰብከውን ሕይወት መፍጠር የምትጀምርበት ቀን ነው። ተዘጋጅተሃል? ለዚህም አንደኛ፣ አንድ ጊዜ አንድን ነገር መቀየር ከቻልክ አስተሳሰብህን ብቻ ቀይር ይባላል። አንድ ጊዜ አስተሳሰብህን ከቀየርክ ሁሉ ነገር በቁጥጥር ስር ነው። ጭንቀት ውስጥ፣ ድብርት ውስጥ፣ ከባድ ጊዜ ውስጥ ስታልፍ ያለ ብቸኛው ሀብት አስተሳሰብ ነው። በቀን ውስጥ 24 ሰዓት ሙሉ አብረን የምንቆየው ከአእምሯችን ጋር ነው። የራስን አእምሮ መቆጣጠር አልቻልክም ማለት አእምሮውን ጭንቅላትህን በማይረባ ሁኔታ ይቆጣጠራል። ለአእምሮ መናገር ያለብንን መንገር አለብን። የት እንደምንሄድ፣ ለምን እንደምንሄድ ለአእምሯችን መንገር፣ አእምሯችን የሚያስበውን ልንመርጥለት ይገባል። ሁለተኛ፣ በቃላት ኃይል ልናምን ይገባል። የቃላትን ዋጋ በደንብ ልንረዳ ይገባል። ብዙ ሰዎች ሳያስቡ ነው ቃላትን የሚናገሩት። ቃላት ሊሰብሩህ፣ ሊጠግኑ ይችላሉ። እስከ መጨረሻም ጭምር ሊያጠፉ ይችላሉ። ስለዚህ ሁሌም positive ቃላትን ብንጠቀም እናድግበታለን፣ እንለወጥበታለን። ሰዎች ስለ ድካም ሲያወሩ አንተ ስለ ጥንካሬ አውራ። ሁሉም ሰው ሕይወቱን የሚቀይርበት አንድ ምዕራፍ አለ። ወደ ሕይወት ተለውጦ አሸናፊ የምትሆንበት፣ አለበለዚያም እጅ ሰጥተህ የምትሸነፍበት፣ ተስፋ የምትቆርጥበት እጅግ እልህ አስጨራሽ ጊዜ ይገጥመሃል። ነገር ግን በሕይወት ተስፋ ቆርጠህ እጅ ከመስጠት በፊት አንድ ነገር አስብ። ምንም ነገር በሕይወት እንዲፈጠር ተስፋ አለመቁረጥ ብቸኛው አማራጭ ነው። ማንም ሰው የፈለገውን ያውራ፣ ማንም አንተን ይተችህ፣ በጭራሽ አትስማቸው። ምክንያቱም እውነተኛ ስኬት በእነሱ አሉታዊ ሐሳብ ከፍ ብለህ ስትበር የሚመጣ ሐሳብ ነው።
በገዛ ሕይወት ዙሪያ ምንም የማሰብ፣ ምንም የማድረግ፣ ምንም የመፍጠር መብቱም አቅሙም አለ። ያለፉትን ውጤት አልባና ያልተሳኩ ዓመታት በመጪዎቹ ጊዜ የመድገም ግዴታ የለብህም። በእያንዳንዱ መታደስ፣ መታነጽ፣ መጎልበት ትችላለህ። ውጤት ያልሰጠ አካሄድ ሊቀየር ይገባዋል። ያላሻሻለ፣ ያላሳደገ እርምጃ መቀየር ይኖርበታል። መብትና አቅምን ሁሉ ተጠቅመህ ነገሮችን ሁሉ ማስተካከል ይቻላል። ፈልገህ ያጣኸውን ማንነት በውስጣዊ እድሳት፣ በሁለንተናዊ እይታዎች፣ በውጤታማ ምክንያቶች የማሻሻል የማሳደግ ወኔውን ራስህ ፈልገህ አግኘው። ሳትፈልገው የሚመጣ የተሻለ ማንነት ስብዕናም እንደማይኖር እወቅ። ለውጥ ከባድ ሊሆን ይችላል። ብዙውን ጊዜ ወደማይታወቅ ነገር የመግባት ያህል ይሰማናል። ነገር ግን በእያንዳንዱ ፈተና ውስጥ የለውጥ ዘር እንዳለ ብነግራችሁስ? በየማለዳው አዲስ ስዕል ለመሳል እየተዘጋጀን ወደ ህይወት ሸራችን እንነቅላለን። ብሩሽ በእጆቹ ውስጥ ነው። ቀለምም እርስዎ የመረጡት ምርጫዎች ናቸው። ሁልጊዜ ለመሆን የፈለግከውን ሰው ለአፍታ አስብ። ምን ህልሞችን አስቀምጠሃል? ከዕለት ተዕለት ክብደት፣ ከህይወት ማስጨነቅ በታች ምን ምኞቶች ተቀብረዋል? ለውጥ ትልቅ እንቅስቃሴ ብቻ አይደለም፣ በየዕለቱ ስለሚወስዷቸው ትንሽ ተከታታይ እርምጃዎች ነው። በአንድ ትንሽ ለውጥ ይጀምሩ። ምናልባት ከ15 ደቂቃ በፊት ከእንቅልፍ ነቅተህ ወይም ወደ ስራ ሌላ መንገድ ትሄድ ይሆናል። እነዚህ ምርጫዎች የእርስዎን ቀን መሰረት ሊያናውጡ እና ወደ ትላልቅ ለውጦች ሊያመሩም ይችላሉ። እያንዳንዱ ታላላቅ ስኬት የሚጀምረው በመሞከር ውሳኔ ነው። ውድቀት የስኬት ተቃራኒ አይደለም፣ የጉዞ አካል እንጂ። ስህተቶቹን ይቀበሉ። ድንበራችሁን እየገፉ እና አዲስ አድማሶችን ለመፈተሽ ማስረጃዎች ስለሆኑ። አስታውስ፣ ድፍረት የፍርሃት አለመኖር አይደለም፣ ነገር ግን በሱ ላይ ያለው ድል። ራስዎን በአዎንታዊነት ክበቡ። የሚያነሳሱህን፣ የሚገዳደሩህንና በአንተ የሚያምኑትን ፈልግ። ጉልበታቸውን ጉዞውን ሊያቀጣጥልሎት ይችላልና። አስተሳሰብህን በመቀየር ህይወትህን ቀይር። ያልተለመዱ ነገሮችን ማድረግ እንደሚችሉ እመኑ፣ ምክንያቱም እርስዎ ኖት። ያንን የእርስዎን ታሪክ ይጻፉ። የእያንዳንዱ ምዕራፍ ያሉትን ጥንካሬና ጥንካሬ ብቻ እንዲያንጸባርቅ አድርገው ህይወቱን ይጻፉ። ዛሬ ሁሌም ያሰብከውን ህይወት መፍጠር የምትጀምርበት ቀን ነው። ተዘጋጅተሃል? ለዚህም አንደኛ፣ አንድ ጊዜ አንድን ነገር መቀየር ከቻልክ አስተሳሰብህን ብቻ ቀይር ይባላል። አንድ ጊዜ አስተሳሰብህን ከቀየርክ ሁሉ ነገር በቁጥጥር ስር። ጭንቀት ውስጥ፣ ድብርት ውስጥ፣ ከባድ ጊዜ ውስጥ ስታልፍ ያለ ብቸኛው ሀብት አስተሳሰብ ነው። በቀን ውስጥ 24 ሰዓት ሙሉ አብረን የምንቆየው ከአእምሯችን ጋር ነው። የራስን አእምሮ መቆጣጠር አልቻልክም ማለት አእምሮውን ጭንቅላትህን በማይረባ ሁኔታ ይቆጣጠራል። ለአእምሮ መናገር ያለብንን መንገር አለ። የት እንደምንሄድ፣ ለምን እንደምንሄድ ለአእምሯችን መንገር፣ አእምሯችን የሚያስበውን ልንመርጥለት ይገባል። ሁለተኛ፣ በቃላት ኃይል ልናምን ይገባል። የቃላትን ዋጋ በደንብ ልንረዳ ይገባል። ብዙ ሰዎች ሳያስቡ ነው ቃላትን የሚናገሩት። ቃላት ሊሰብሩህ፣ ሊጠግኑ ይችላሉ። እስከ መጨረሻም ጭምር ሊያጠፉ ይችላል። ስለዚህ ሁሌም positive ቃላትን ብንጠቀም እናድግበታለን፣ እንለወጥበታለን። ሰዎች ስለ ድካም ሲያወሩ አንተ ስለ ጥንካሬ አውራ። ሁሉም ሰው ህይወቱን የሚቀይርበት አንድ ምዕራፍ አለ። ወደ ህይወት ተለውጦ አሸናፊ የምትሆንበት፣ አለበለዚያም እጅ ሰጥተህ የምትሸነፍበት፣ ተስፋ የምትቆርጥበት እጅግ እልህ አስጨራሽ ጊዜ ይገጥመሃል። ነገር ግን በህይወት ተስፋ ቆርጠህ እጅ ከመስጠት በፊት አንድ ነገር አስብ። ምንም ነገር በህይወት እንዲፈጠር ተስፋ አለመቁረጥ ብቸኛው አማራጭ ነው። ማንም ሰው የፈለገውን ያውራ፣ ማንም አንተን ይተች፣ በጭራሽ አትስማቸው። ምክንያቱም እውነተኛ ስኬት በእነሱ አሉታዊ ሀሳብ ከፍ ብለህ ስትበር የሚመጣ ሀሳብ ነው።